ሕይወት ግራና ቀኝ እልፍ እግር አቁሞ መንገድ ያስቀጠለ አእላፍ ቀዳዳን በስውር ከጀለ ዱካውን ከማይስል ከአንድ ጫማ ሰፊ እርቃን ዳና አለ። ይህንን እያየ ምድሩ ዝም አለ። እራፊ መጣፊያ አፍረቱን ሊሰውር ሊደብቅ ካልቻለ ከልብስ ሰፊ ገላ እርቃን ሕይወት አለ። ይህንን እያየ ሰማዩ ዝም አለ። ሾካካ እንኳን ንፋስ የትም ሀገር ያለው ይህንን እያየ ለማንም ዝም ነው። እና እህቴ ሆይ፣ ያን ጊዜ ሳስበው በነገሩ ሁሉ ስሜቴ ይነካል። ልብስን የሚሰፋ በልክ ሊሰራ ወገብን ይለካል። አሳምሮ ሊጠርግ አንድ ጫማ ሰፊ ብሩሹን ያስነካል። ከዚህ ብትን ዓለም ከግፍ የሾለከ ጊዜ ሲከጅለኝ ከጫማ ሰፊ እግር አንድ ሕይወት ትዝ አለኝ። ከስንት ዓመት በፊት ስንተኛ ክፍል ላይ እንትና አፍቅሮ በእንትና ፍቅር ምንኛ ሲሰቃይ ከሰማይ ቀፍፌ ከባህር ጨልፌ ህቡ የፍቅር ቃል ከመጽሐፍ ሳጣቅስ ለአንዱ ቃል ስደምር ለአንዱ ቃል ስቀንስ ያንን ድንቅ ውለታ በነገር ሳስታውስ ውስጤ ይመሰጣል፣ ሕሊናን ይቀላል። ብቻ ከንቱ አፍቃሪ በጫማ ሰፊ ሕይወት ድንገት ይመሰላል። ውዴ ሆይ አድምጪኝ፣ እርቃን ሆኖ ሳሉ የሌላን ገመና ሁልጊዜ መሸፈን ምንኛ ያስጠላል። የማን ስርስ ሕይወት፣ የማን ቀመር ስህተት፣ ፍቺውስ ምንድነው እህትነት ማለት? የማን ነው ጽሕፈቱ? የማን ነው ቀለሙ? በአብሮ መኖር መሃል እህትነት ማለት ምንድነው ትርጉሙ? በባዶ ሕይወት ላይ እህትነት ተብሎ እንደምን ይጻፋል? ይሄስ ጫማ ሰፊ ከሱ ቀዳዳ ይልቅ የሰውን ቀዳዳ እደጄ ላይ ቆሞ ስለምን ይሰፋል? ይሄ ጫማ ሰፊ ምንድነው ነገሩ? ስለኔ ምን ያውቃል? አላውቅም የኔ ዓለም ልብስ ሰፊ አይቼ ልቤ ይጨነቃል። ያውቁን ይሆን እንዴ? ያሳለፍነው ጊዜ ያን ሁሉ መዋደድ ያንን ሁሉ ፍቅር ገንዞ እንደጣለው እህትነት ሚሉት አንድ ትንሽ ጠፍር። ሳስበው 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 ያመኛል። እኔ እንጃ አላውቅም። ይሄ ጫማ ሰፊ እኔን ይመስለኛል። ሕይወት መዘበቻ፣ ሕይወት መተረቻ፣ በየመንገዱ ላይ ጫማ ሰፊ ብቻ፣ በየመንገዱ ላይ ልብስ ሰፊ ብቻ። ያኔ ያየሁሽ ቀን የተዋወቅን ለት ሰው የለውም ብለሽ ካስቀመጥሽኝ ወንበር ካፌ ውስጥ ቁጭ ብዬ አጨበጭባለሁ ከበረንዳው ጫፍ ላይ ሀሳብ የሚያስረሳ ነገር ካለ ብዬ። ሁሉም ከሀሳቡ ደጅ ራቡን ያስረሳል፣ ጥሙን ያስታግሳል። አንዱን አስተናጋጅ ብጠራው አይሰማኝ፣ ብርጭቆ ያነሳል፣ ሂሳብ ይመልሳል። ብጠራው አይሰማኝ፣ አንድ ሀሳብ ጨርሶ አንድ ሀሳብ ይይዛል። የማንንም ምርጫ ተቀብሎ ወስዶ እንደራሱ ያዛል። ለአንዱ ተጎንብሶ ውሃውን ይሰጣል፣ ለአንዱ ምግብ ይዞ ከፊት ያስቀምጣል። በሰው ጣልቃ ገብቶ ሲመላለስ ብቻ ጊዜውን ጨረሳት። ከዛ ምግብ መስጠት፣ ከዛ ምግብ ማንሳት። ተርቦ እንኳን ቢሆን ለማንም ከመስጠት ልቡን አይመልስም። ከሚወስደው ምግብ ከሚያመጣው ምግብ ይሄ አስተናጋጅ አንዴ እንኳን አይጎርስም። ምን አይነት ህይወት ነው? ከዚህ ብጽዕና የአስተናጋጅ ህይወት ሀሳብ ውስጥ ከተተኝ ሳላስበው ድንገት። የሆነ ጊዜ ላይ ዘመን ተሸብሽቦ መውደድን ያልቻለ ፍቅርን ተርቦ የቀለማትን ቋት ሁሉ አንጠፍጥፌ የተፈጥሮን ጥበብ ፍጹም አራግፌ ለዛ ታጋሽ ወዳጅ ስለ ፍቅር ብዬ በጦር የተወጋ ቆንጆ ልብ ስዬ እኔ ለሱ ብዬ በጦር የተወጋ ቆንጆ ልብ ስዬ በእኔ ድንቅ ውለታ ፍጹም አፋቅሬ የተበታተነ ልብን አጣምሬ ያን ዘመን ስጎትት ይህ ጊዜ አዛለኝ። እንጃ አላውቅም፣ ይሄ አስተናጋጅ የኔ ህይወት መሰለኝ። የማን የእውነት ስህተት፣ የማንስ ቃል ሹፈት፣ ፍቺውስ ምንድነው እህትነት ማለት? ለማን ነው ቅሰቱ? የማን ነው ህመሙ? በአብሮ መኖር መሃል እህትነት ማለት ምንድነው ትርጉሙ? ምን አይነት ህይወት ነው? እንዴት ያለ መኖር! ለማይበሉት ነገር ህብስት ይዞ መዞር። ይሄስ አስተናጋጅ ምንድነው ነገሩ? ስለኔ ምን ያውቃል? ሰው በገባ ቁጥር ከፊቱ ላይ ቆሞ ተጎንብሶ ይስቃል። ምንድነው ውዴ ሆይ ማን ነገረው ደግሞ ምን ልታዘዝ የሚል ከፊቴ ላይ ቆሞ ምን አምጣልኝ ልበል? አልዋሽሽም ውዴ፣ ያን ያለፈውን ፍቅር ሳስበው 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 ጨርሰኝ፣ ሁሉን እያስረሳ ሁሉን አስታወሰኝ። ድንገት ሳላስበው ሎተሪ የሚሸጥ ከፊቴ ላይ ቆሞ ከሀሳብ የመለሰኝ። ይሄ ሎተሪ ሻጭ የሰው እድል ይዞ ተሸክሞ የሚዞር፣ ከዚህ እድል ፈንታ ላይጠቀም ነገር ምን ያደርግለታል ከሰው ሀሳብ መግባት? አንቺን የሚያስታውስ እኔን የማይነግረኝ ባላይ ምን አለበት? ህይወት አካል ልዩ፣ ህይወት ጥላው ሌላ፣ አስተናጋጅ መሆን ህይወቱ ሲያስጠላ፣ ሎተሪ ሻጭ መሆን ህይወቱ ሲያስጠላ። በሆነ ምትሃት አንዳች ባለ ዘዴ አንቺን እንዳላይሽ እኔን እንዳላየው ከሆነ ጥግ ላይ ብሰወርስ ባንዴ እያልኩ በሀሳቤ ወደዛ እየሄድኩ ወደዚህ ስመለስ በጠራራ ፀሐይ የሰውን መኝታ ከማንም ቤት ገብቶ አሳምሮ ሊያድስ ፍራሽ አዳሽ ብሎ ቃላት ሳይነጥፍበት እየለፈለፈ በካፌው በር ላይ አቋርጦ አለፈ። ይሄ ፍራሽ አዳሽ መኝታው ምንድን ነው? በየመንገዱ ላይ አብልጦ መጮሁ ለምን አስፈለገ? ለምን ከሰው ጓዳ የራሱን ረስቶ የገሌን መኝታ ለማደስ ፈለገ? ተነግሮታል በቃ። ወይም የኛው ሰው የኔን ነገር ያውቃል። ታዲያ ምን አግብቶት ላይተኛበት ነገር ስለ ሰው መኝታ ለምን ይጨነቃል? ስራ ነው ይባላል። ያሽሙረኛ ነገር መንገድን ይጠልቃል። ሳስበው ብስጭት፣ ሳስበው መቸገር። አያሳዝንሽም ሎተሪ ሻጭ ሆኖ በምድር ላይ መኖር? አያሳዝንሽም ፍራሽ አዳሽ ሆኖ በምድር ላይ መኖር? አሰብኩኝ አሰብኩኝ፣ ሀሳብ ሲደብረኝ እንደገና አሰብኩኝ። እኔ እንጃ አላውቅም። ከካፌ ወጥቼ ወደ የትም ሄድኩኝ። ዝም ብሎ መሄድ፣ ዝም ብሎ መራመድ፣ ሀሳብ እየረሱ በሀሳብ መጠመድ፣ ዝም ብሎ መሄድ ወደ የትም መንገድ። በመንገድ ላይ ሳለሁ አንዱ እድለኛ ከሰዎች አጥር ጥግ ከጽጌያት መሃል ከአጸዱ ቀጥፎ ጽጌረዳ ወሰደ፣ ገላዋ ላይ ያለውን እሾህን አራግፎ። እርግጥ ይሄ እሾህ አበባ ገላ ላይ ሊያስቀይም ይችላል። በውብ አበባ ላይ ስለምን በቀለ ብሎ ከመመርመር እሾህን ማስወገድ ለምንም ይቀላል። የእሾህን መፈጠር ሚስጥሩን ላለየው ይሄ እሾህ እኮ አበባ ገላ ላይ ለሁሉም ጠላት ነው። ከሰዎች ዓይን ላይ ፍጹም እንዲጠሉት ግብሩን ያቆሽሻል። ሁሌ ገላዋ ላይ ሕይወቱን ለጥፎ ነቅቶ የሚጠብቃት ለምን ይመስልሻል? ይሄ እሾህ እኮ ዓላማው አንድ ነው፣ ምኞቱም አንድ ነው። ተቀጥፎ እንኳን ወድቆ የውድቀትን ኑሮ መቀየር ያልቻለው ከሌላ ገላ ላይ ተለጥፎ መኖር ስለማይችለው ነው። እምቡጥን አበባ አቅፈው ሳይጠግቡ ስለ ፍቅሯ ታመው እሾህ ሆኖ መርገፍ ሰንኮፍ ሆኖ ማለፍ ምንኛ ክቡድ ነው። ሕይወት መዘበቻ፣ ሕይወት መተረቻ፣ በየመንገዱ ላይ ፍራሽ አዳሽ ብቻ፣ በየመንገዱ ላይ ሎተሪ ሻጭ ብቻ፣ በየመንገዱ ላይ አስተናጋጅ ብቻ፣ በየመንገዱ ላይ ጫማ ሰፊ ብቻ፣ ብቻ ብቻ ብቻ። ሕይወት መዘበቻ፣